ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ በዓለም አቀፍ መገናኛ ብዙሃን ተቃውሟቸውን አቀረቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ተቃውሟቸውን ያቀረቡት በምን ጉዳይ ላይ ነው የሚለውንና ዓለም አቀፍ መገናኛ ብዙሃኑ ጠቅላይ ሚኒስትሩ ተቃውሞ ባቀረቡበት ጉዳይ የሰሩትን ሰፊ ዘገባ የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ እስራኤል በሊባኖስ ላይ ከባድ የሆነ ጥቃት መፈጸሟን ተከትሎ የሊባኖሱ ሄዝቦላ ደግሞ እጅግ በርካታ ሮኬቶችን ወደ እስራኤል አከታትሎ መተኮሱ ተሰምቷል። ይህም በመገናኛ ብዙሃን ሰፊ ትኩረት ተሰጥቶት መነጋገሪያ ሆኗል። በዝርዝር ታደምጣላችሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ ፈጣን ወቅታዊ መረጃዎች ዩቲዩብ ላይ ሲለቀቁ ቀድመው ለእናንተ የማስታወቂያ ምልክት ወይም notification ይደርሷችኋል። ወደ መረጃው አለፍኩ፣ አብረን እንከታተለው። በቅድሚያም ከ40 ዓመት በፊት በኢትዮጵያ አስከፊ ድርቅ በተከሰተበት ወቅት የተሰራው ሙዚቃ በድጋሚ በትናንትናው ዕለት መውጣቱን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ በይፋ ተቃውሟቸውን አቀረቡ። በ1977 በኢትዮጵያ ውስጥ የተከሰተውን ድርቅና ረሃብ ተከትሎ ለእርዳታ ማሰባሰቢያ ተሰርቶ የነበረው ታዋቂ ሙዚቃ በቦብ ጊልዶፍ አማካኝነት የተሰራ ሲሆን፣ በወቅቱ በዓለማችን ላይ እውቅ የሆኑ ድምፃውያንን በማሳተፍ ከ8 ሚሊዮን ፓውንድ በላይ ማስገኘቱ የሚታወስ ሲሆን፣ የገና በዓል መሆኑን ያውቁ ይሆን ወይ በሚል ርዕስ የተሰራው ይኸው ሙዚቃ የረሃቡን 10ኛ ዓመት በማስመልከት በድጋሚ በ1987 የተሰራ ሲሆን፣ 20ኛ ዓመቱንም አስመልክቶ በ1997 ሲሰራም በተጨማሪም በ2007 ዓመተ ምህረትም 30ኛ ዓመቱን በማስመልከት በድጋሚ ከመሰራትም ባለፈ አሁን ደግሞ ለ40ኛ ዓመቱ መታሰቢያ በሚል ለአድማጮች በትናንትናው ዕለት ቀርቧል። ከ40 ዓመት በፊት በኢትዮጵያ ድርቅ በተከሰተበት ወቅት በዓለም አቀፍ ደረጃ ድጋፍ ለማሰባሰብ ቦብ ጊልዶፍ በትብብር የሰራውና Christmas መሆኑን ያውቁ ይሆን ወይ የሚለው በሚል ርዕስ የተለቀቀው ሙዚቃ 40ኛ ዓመቱን ማስቆጠሩን ተከትሎ በድጋሚ በትናንትናው ዕለት መሰራቱና መውጣቱ የተሰማ ሲሆን፣ ታዋቂው እንግሊዛዊ ሙዚቀኛ ኤድ ሺረንን ጨምሮ በርካታ ድምፃውያንም ሙዚቃውን በድጋሚ መሰራቱ በተለይም የአፍሪካን ስም አሁንም ድረስ የሚያጠለሸውን የምዕራቡን ዓለም ተግባር ነው በሚል የተቃወሙት ሲሆን፣ ጠቅላይ ሚኒስትር ዶክተር አብይ አህመድም የሙዚቃውን በድጋሚ መሰራት በተመለከተ በይፋ ተቃውሟቸውን ያቀረቡ ሲሆን፣ በርካታ የሚወሱ ታሪኮችና የሚወደሱ ነገሮች ያሏትን ሀገር ኢትዮጵያ እንዲሁም አህጉሪቷን አፍሪካ አሁንም ድረስ በረሃብ ብቻ ነው የምትታወሰው በሚል መልእክት ለማስተላለፍ ተፈልጎ ነው በማለት መቃወማቸውን የጠቆመው ዴይሊ ሜል በዘገባው ያስታወቀ ሲሆን፣ ሙዚቃው ከትብብር ይልቅ ሐዘኔታን ለመፍጠር ያለመ ነው ማለታቸውንም አስታውሷል። ከ40 ዓመት በፊት በተለቀቀበት ወቅትም በከፍተኛ መጠን በመደመጥ የደረጃ ሰንጠረዥ ውስጥ መግባት ችሎ የነበረው የባንድ ኤድ ሙዚቃ የአፍሪካ ሀገራትን ለትብብር ከመጋበዝ ይልቅ ሐዘኔታ ብቻ ማሳደር ትኩረቱን ያደረገ መሆኑን በማህበራዊ ሚዲያዎች በስፋት ሲተች እንደነበረ የተዘገበ ሲሆን፣ በዚህም ታዋቂው ድምፃዊ ኤድ ሺረንን ከ40 ዓመት በፊት ይህንን ሙዚቃ 30ኛ ዓመቱን አስመልክቶ በድጋሚ በተሰራበትም ወቅት የእሱ ድምፅ በዚህ ሙዚቃ ውስጥ መሳተፉ እንደሚጸጽተውም ጠቅሶ ለሙዚቃውም 40ኛ ዓመት በድጋሚ ድምፁ እንዲነሳ ያሳሰበ ሲሆን፣ በሙዚቃው መሳተፉ አሁንም ድረስ እንደሚጸጽተው ገልጿል። የሙዚቃው አዘጋጅ የሆነው ቦብ ጊልዶፍ በወቅቱ ከሙዚቃው ባሻገር ከፍተኛ ገንዘብ እንዲሰበሰብበት እድል የፈጠረው ስራ ከ40 ዓመት በኋላ በድጋሚ እንዲሰራ ማድረጉን ሲተች፣ ጠቅላይ ሚኒስትር ዶክተር አብይ አህመድም በወቅቱ ከ1 ሚሊዮን ሕዝብ በላይ በኢትዮጵያ የተራበበትን የጨለማውን ዘመን አሁን ላይ ትኩረት መስጠት አስፈላጊ አይደለም በሚል በቦብ ጊልዶፍ ላይ የቀረበውን ትችት መቀላቀላቸውን መገናኛ ብዙሃን ዘግበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለታይምስ መጽሔት በሰጡት አስተያየት የሀገራችን ጥንታዊ ታሪክ እንዲሁም ባህልና ውበትም ወደ ጥፋትና ጨለማ ሲወርድ ያበሳጫል ያሉ ሲሆን፣ ሙዚቃውም በወቅቱ ትልቅ ትርጉም ያለው እንደነበረ አስታውሰው፣ ነገር ግን ከ40 ዓመታት በኋላ ሆን ተብሎ መለቀቁ የሀገሪቱን ስም ለማጉደፍ የተሰራ ስራ ነው ያሉት ጠቅላይ ሚኒስትሩ፣ በዚህም ደግሞ እንዲህ አይነት ትረካዎች እንዲቀጥሉ ማድረግ አግባብ አይደለም ማለታቸውን የጠቆመው ዘገባው፣ ኢትዮጵያ በዓለም ፈጣን ኢኮኖሚ እያስመዘገበች ያለች ሀገር ናት፣ እንዲሁም በጥንታዊ ስፍራዎቿም ተመራጭና ምቹ ብሎም የአፍሪካ ትልቁ የውሃ ኃይል ማመንጫም ግድብን ፕሮጀክትን በመገንባት ላይ ያለች ሀገር በመሆኗ ከዚህ ይልቅ በምትኩም ክብር እንደሚገባት ማንሳታቸውንም መገናኛ ብዙሃኑ ዘግቧል። ሙዚቃው አሁን ላይ እንደ ሀገር ለምንጠብቀውና ለምንፈልገው ኢንቨስትመንት ጥሩ ማጀቢያ ስራ አይደለም ያሉት ጠቅላይ ሚኒስትሩም ረሃብን እንደ ሀገር ወይም እንደ አህጉር የአፍሪካ ብቻ ነው በማለት ማንሳት አይገልጽም ማለታቸውን የጠቆመው ዘገባው እንግሊዝ እንኳን በታሪኳ ረሃብ አጋጥሟታል ማለታቸውን የጠቆመ ሲሆን በሙዚቃው ላይ እንደማይሳተፍ በመግለጽ የተቃወመው ድምፃዊ ኤድ ሺረንን በመከተል በሙዚቃው 40ኛ ዓመት ላይ በድምጽ እንዲሳተፍ የተጠየቀውና ጥያቄውን ውድቅ ያደረገው ሌላኛው ሙዚቀኛ ጋናዊው ፊውዝ ኦጂዲ ወይም ናና በሙዚቃው ላይ ካለመስራቱም ባሻገር ቢቢሲ የሱን ስም አካቶ ሙዚቃውን እንዳያስተዋውቅም ጥብቅ ማሳሰቢያ ለመገናኛ ብዙሃኑ ሰጥቷል። ይህንን ተከትሎ በዚህ ሙዚቃ ዳግም መውጣት ላይ በርካታ የአፍሪካ አክቲቪስቶች እየተሟገቱ ሲሆን ሙዚቃው በድጋሚ መውጣቱን ሆነ ተብሎ የተሰራ ሴራ ነው ሲሉ አውግዘውታል። በጊዜው አስፈላጊውን እርዳታ ለማሰባሰብ ጥቅም ላይ መዋል የቻለ ቢሆንም እየቆየ ሲመጣ ግን የማንነት ቀውስም ይፈጥራል በሚል የቦብ ጊልዶፍ ስራ በድጋሚ መሰራቱን በይፋ ሙዚቀኞችም ተቃውሞታል። አፍሪካ ከዛሬ 10 ዓመት በፊትና አሁን ያለችበትም ሁኔታ ይለያያል የሚለው የሙዚቃው አዘጋጅ ኤድ ሺረንን በመደገፍ ጋናዊው ራፐር ኦዲጂ እንዲሁም ሙዚቃውን በእርዳታ ስም ምዕራባውያንን የአፍሪካን ክብርና ማንነትን ለማዋረድ እየተጠቀሙበት ነው ሲሉ ተቃውሞውን ያሰማ ሲሆን ሌሎችም የአፍሪካ ተወላጅ ድምፃውያንን በዚህ ስራ ላይ የመሳተፍ ፍላጎት እንደሌላቸው ቢገልጹም ሙዚቃው ግን በትናንትናው ዕለት መለቀቁን የጠቆመው ዘገባው ከሙዚቃው ጋር አብሮ የ1977ቱ የኢትዮጵያ ድርቅ ክሊፖች ጭምር መታየቱን ተከትሎ የሙዚቃው ስራ የሙዚቃውን 40ኛ ዓመት ከማስታወስም ባለፈ የአፍሪካውያንን ስም አሁንም ከረሃብ ላለማላቀቅ ሆን ተብሎ ያለመ ነው የሚሉ ጠንካራ ትችቶችም በሙዚቃው ላይ እየዘነቡበት እንደሚገኙ መገናኛ ብዙሃኑ በሰፊው ጽፈዋል። ይሁንና ሙዚቃውን ከጅምሩ የሰራውና በወቅቱ በኢትዮጵያ ለተከሰተው እርዳታ በሚሊዮን ዶላሮች የሚቆጠር ገንዘብ ከማሰባሰብ ባለፈ በ10 ዓመቱ ሙዚቃው በድጋሚ የሚሰራው አሁንም ሰብአዊ ድጋፎችን ለማቅረብ እንደሆነ ያስታወቀውና ትችቶቹን ያስተባበለው የሙዚቃው አዘጋጅ ቦብ ጊልዶፍ ሙዚቃው 40 ዓመት ከሆነው በኋላም በድጋሚ የተሰራው በዓለማችን ከ6 ሚሊዮን በላይ የሚሆኑ ሰዎች አሁንም በረሃብ ውስጥ የሚገኙ ስለመሆኑና 3 ሚሊዮን የሚሆኑትም የያዘችው ደግሞ አፍሪካ መሆኗን ታሳቢ በማድረግ አፍሪካ አሁንም እየተራበች ስለሆነ ይህ ሙዚቃ በድጋሚ የወጣው አፍሪካን ዳግም ለመርዳት ነው ሲል የሙዚቃው አዘጋጅ ቦብ ጊልዶፍ በዚህ ሙዚቃ ድጋሚ መውጣት ላይ የሚቀርቡትን ከፍተኛ ትችቶች እንደማይቀበላቸው ገልጾ አስተባብሏል። በኢትዮጵያ የገና በዓል የሚከበረው ከቀረው ዓለም በተለየ መልኩ ከቀናት በኋላ መሆኑን በማንሳት ግጥሙ የተለየ በአፍሪካም ሆነ ኢትዮጵያን ለማጠልሸት የተሰራ አለመሆኑን በመግለጽ ለዓለም አቀፍ መገናኛ ብዙሃን ማስተባበያውን ሰጥቷል። በሌላ ዜና እስራኤል በቤሩት ላይ የፈጸመችውን አስከፊ ጥቃት ተከትሎ ሄዝቦላ እጅግ በርካታ ሮኬቶችን ማስወንጨፉ ተሰማ። እስራኤል በቤሩት ላይ የፈጸመችውን አስከፊ ጥቃት ተከትሎ ሄዝቦላ ወደ 250 የሚጠጉ በርካታ ሮኬቶችን ከሊባኖስ ድንበር በኩል ወደ እስራኤል ማስወንጨፉን የእስራኤል ጦር በይፋ አስታውቋል። እስራኤል የጋዛ ጦርነት ከተቀሰቀሰ ወዲህ አስከፊ የሚባለውን ከባድ የአየር ጥቃት በመዲናዋ ቤሩት ማድረሷን ተከትሎ ነው ሄዝቦላ ሮኬቶቹን በከፍተኛ ሁኔታ ወደ እስራኤል ያስወነጨፈው። ሄዝቦላ ባስወነጨፋቸው ሮኬቶች በሰሜንና በመካከለኛው እስራኤል በርካታ ሰዎች መቁሰላቸውንና በርካታ ህንጻዎችን መጎዳታቸውን የእስራኤል ፖሊስ ያስታወቀ ሲሆን የተወሰኑት በቴልአቪቭ አቅራቢያ እንደሚገኙም ነው ፖሊስ ያስታወቀው። እስራኤል ቅዳሜ ዕለት በማዕከላዊ ቤሩት ላይ በፈጸመችው ከባድ የአየር ጥቃት 29 ሰዎች መገደላቸውን የሊባኖስ የጤና ጥበቃ ሚኒስቴር ያስታወቀ ሲሆን እስራኤልና ሊባኖስ በኢራን ከሚደገፈው ሄዝቦላ ጋር የሚደረገው ውጊያን ለማስቆም የተኩስ አቁም ስምምነት ላይ ለመድረስ ጥረቶች እየተደረጉ መሆናቸውን የእስራኤል ሚዲያዎች እሁድ ዕለት ዘግበዋል። በሊባኖስ ከባድ የእሳት አደጋ መነሳቱን ተከትሎ በቴልአቪቭ አካባቢ በርካታ የሮኬት ቁርጥራጮች መውደቃቸውን መረጃዎችም አመልክተዋል። በአንድ የመኖሪያ ሰፈር ላይ በቀጥታ የደረሰ ከባድ ጥቃት ቤቶች በእሳት መያያዛቸውና መውደማቸውን የእስራኤል መከላከያ ሚኒስትር አምኖ በይፋ አስታውቋል። በቴልአቪቭ አቅራቢያ በምትገኘው ፔታ ቲክቫ እንዲሁም በሰሜናዎቹ ሃይፋ፣ ናሃሪያና ክፋር በተባሉ አካባቢዎችም ሮኬቶች በከፍተኛ ቁጥር መውደቃቸውን የእስራኤል ሚዲያዎች አሳይተዋል። በቤሩት ለሚፈጸሙ ጥቃቶች አጸፋዊ ምላሽ በቴል አቪቭ እንደሚደረግ ቃል የገባው የሄዝቦላም በከተማዋና በአቅራቢያው በሚገኙ ሁለት ወታደራዊ ጣቢያዎችም መትቻለሁ ብሏል። በኋላም የእስራኤል መከላከያ ኃይል በቤሩት ደቡባዊ ከተማ ዳርቻ የሄዝቦላ ምሽግ በሆነችው ዳሂ ውስጥ የሚገኙ የጦር ማዘዣ ማዕከላት ላይ የአየር ጥቃት መፈጸሙን ገልጿል። እስራኤል በማዕከላዊ ቤሩት ያለምንም ማስጠንቀቂያ ፈጽመዋለች በተባለው የከፋ አውዳሚ የአየር ጥቃት የሟቾች ቁጥር ወደ 29 ከፍ ማለቱንና በአጠቃላይም በሀገሪቱ ቅዳሜ ዕለት የተገደሉ ሰዎች ቁጥር 84 መሆኑን የሊባኖስ የጤና ሚኒስትር ገልጧል። የእስራኤል መከላከያ ቅዳሜ ዕለት የፈጸመውን ጥቃት አስመልክቶ የሰጠችው መግለጫ ባይኖርም የእስራኤል ሚዲያዎች የሄዝቦላ ከፍተኛ ባለስልጣን መሐመድ ሃይዳርን ለመግደል ሙከራ አድርገው እንደነበር ዘግቧል። እስራኤል በሊባኖስ ላይ አጠናክራ እየፈጸመች ባለው ጥቃትም ከ3670 በላይ ሊባኖሳውያን ተገድለዋል። እንዲሁም ቢያንስ 15,400 ሰዎች መቁሰላቸው የተነገረ ሲሆን በተጨማሪም ከ1 ሚሊዮን በላይ ነዋሪዎችም ከቤታቸው መፈናቀላቸውን የሊባኖስ ባለስልጣናት ገልጠዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።